ተመልካቾቻችን፣ በዚሁ ዛሬ በመስቀል አደባባይ በተካሄደው ህዝባዊ ሰልፍ ዙሪያ ተጨማሪ ማብራሪያ እንዲሰጡን የአዲስ አበባ ኮሚኒኬሽን ቢሮ ኃላፊ የሆኑትን አቶ ዮናስ ዘውዴን እዚህ ስቱዲዮአችን ጋብዘናቸዋል። ከእሳቸው ጋር አጠር ያለ ቆይታ የምናደርግ ነው የሚሆነው። እንኳን ደህና መጡ አቶ ዮናስ።
በጣም አመሰግናለሁ። እንኳን ደህና ቆያችሁ።
እሺ፣ እንግዲህ ዛሬ ደማቅ የሆነ ሀገራዊ ሰልፍ ነው የተካሄደው በዚህ በመስቀል አደባባይ። የህዝባዊ ሰልፉ አጠቃላይ ድባብ እንዴት ነበር? ከዓላማውስ ጋር ተያይዞ የሚፈለገው መልእክት ተላልፏል? ህዝቡ ስለ ኢትዮጵያዊነቱ ያሳየው ምላሽ ምን ይመስላል ከሚለውን ጀምር እስቲ።
I think ጥያቄዎቹ መመለስ የሚችለው ህዝባዊ ትዕይንቱ ምን ይመስላል የሚለውን ነጋሪ እስከማያስፈልገው ድረስ፣ ዜና መስራት እስከማያስፈልገው ድረስ ማየትና መስማት ለሚችል ራሱን የቻለ ግልጽ ደብዳቤና ግልጽ መልእክት ነበር ማለት ነው የሚቻለው። እንደዚህ አይነት ህዝባዊ ማዕበል ታይቶ የሚታወቀው በ1997 ዓመተ ምህረት ቀድሞ የነበረውን የኢህአዴግ አገዛዝ ህዝቡ ለመጣል ያደረገበት ነበር። ከዛ በመቀጠል እንግዲህ ጠቅላይ ሚኒስትር አብይ አህመድ ከመጡ በኋላ ሰኔ 16 ለድጋፍ የወጣ ህዝብ ትዕይንተ ህዝብ ነው በእንደዚህ አይነት መልኩ ያየ ነው። እንግዲህ ዛሬ ለሶስተኛ ጊዜ ነው ብዬ የማስበው። በተለይ ደግሞ ሀገራችን ከገጠማት ወቅታዊ የሉዓላዊነትና የነጻነት ጉዳይ ጋር በተገናኘ ህዝቡ ከሌሊቱ 9 ሰዓት ጀምሮ ወደ መስቀል አደባባይ ተሞ በ millions የሚቆጠሩ የከተማችን ነዋሪዎች ለመላው ዓለም በተለይ ለምዕራቡ እንዲሁም ደግሞ በሀገራችን ውስጥ እየተሾፈሩ ላሉት ለሸኔና ለትህነግ ቡድን እየተናገረ ያለው በሌላ ነገር ብትመጡ it's okay፣ በሀገር ግን ከመጣችሁ ያለችን አንድ ስለሆነች ያለንን ንብረት አይደለም፣ ያለንን እውቀት አይደለም፣ ያለንን ገንዘብ አይደለም፣ ህይወታችን ራሱ ለመስጠት ተዘጋጅተናል። ስለዚህ ሁሉም ይወቀው የሚል መልእክት ነው ለዓለም እያስተላለፈ ያለው ማለት ነው። ስለዚህ purpose ኡ ምንድን ነው ተብሎ ከተጠየቀ የዚህ ፕሮግራም ወይም ትዕይንተ ህዝብ በመርሃ ግብሮቹ እንደተመለከትነው ዋናው ዓላማው እኔም ለኢትዮጵያ ወታደር ነኝ በሚል አስተሳሰብ እና አመለካከት የተቃኘ ሆኖ ሳለ እኔ እያለሁ ኢትዮጵያ አትፈርስም ነው። እኔ እያለሁ ኢትዮጵያ አትፈርስም፣ ከኢትዮጵያ የሚበልጥብኝ ነገር የለም፣ ሁሉም ነገር ከሀገር በታች ነው የሚል አስተሳሰብና አመለካከት የታጨቀበት ነው ማለት ነው። ይህንን ያደረጉት ደግሞ የአንድ ፓርቲ አባል አይደለም፣ የብልጽግና ደጋፊዎች አይደሉም ዛሬ የወጡት፣ አጠቃላይ ህዝብ ነው የወጣው።
አጠቃላይ ህዝቡ ነው።
ስለዚህ የተለያዩ ፓርቲዎች ደጋፊዎች እና ወዳጆች ያሉበት፣ የአንድ እምነት ሰዎች አይደለም የወጡበት፣ የተለያየ እምነት ተከታዮች ከተለያዩ የከተማችን አቅጣጫ ነው ተሞ የወጣው ማለት ነው። So purpose ኡ ምንድን ነው? በቃ ኢትዮጵያ የተሸነፈች ስትመስል እንደማትሸነፍ፣ ኢትዮጵያ ነፃነቷ እና ሉዓላዊነቷን የሚያስከብሩላት ትላንትና በተረክ ብቻ ሳይሆን፣ ትላንትና በታሪክ የምናነበው እውነት ብቻ ሳይሆን ዛሬም ሕያውነቱን በልጆቻቸው ውስጥ ያሰረሱት የአባቶቻችን መንፈስ በእኛም ላይ አድሯል የሚል ትልቅ መልእክት ነው የሚያስተላልፈው።
ልክ ነው። እንግዲህ በሰልፉ ላይ ከተያዙት መፈክሮች ውስጥ እኛም እንደተመለከትነው ዓለም አቀፍ የመገናኛ ብዙኃን ኢትዮጵያን በተመለከተ እያሰራጩት ያለው ልብ ወለድና ከጋዜጠኝነት መርህ የሆነ ውጭ የሆነ ዘገባ እንዲያቆሙ መልእክትም የተላለፈበት ሰልፍ ነውና በዚህ ላይ እርሶስ ምን ይላሉ?
ያ እንግዲህ ምን እላለሁ፣ ህዝቡ ካለው ውጪ ልል የምችለው ነገር የለኝም። ምክንያቱም ሲኤንኤን ከትላንት ወዲያ ያደረገውን ስንመለከት ዛሬም የዘገበው አልመሰለኝም። በነገራችን ላይ የዛሬ ትዕይንተ ህዝቡን ማለት ነው። ስለዚህ ሆን ተብሎ አሻጥር እየተሰራ እንደሆነ፣ ሆን ብለው በሊቢያ ላይ፣ በሶሪያ ላይ፣ በተለያዩ በፈራረሱ ሀገራት ላይ አስቀድመው የሰሩትን የፕሮፓጋንዳ ዘመቻ እና የሚዲያ ዘመቻ በእኛም ሀገር እየነካኩንና እየሞካከሩን እንደሆነ ያስታውቃል። ነገር ግን የዛሬው ትዕይንተ ህዝብ የሚያሳየው ነገር like ለጥምቀት ያልሆነ ቀሚስ ይበጣጠስ እንደሚባለው ለኢትዮጵያ ያልሆነ ህይወት፣ ለኢትዮጵያ ያልሆነ ድምፅ፣ ለኢትዮጵያ ያልሆነ ድጋፍ ምንም ትርጉም የለውም፣ ይበጣጠስ እያለ ነው ህዝቡ እያለ ያለው ማለት ነው። ስለሆነም international ሚዲያዎችን ማውገዝ አለብን፣ እውነቱን ማውጣት ደግሞ ይጠበቅብናል ማለት ነው። So እነሱ purpose አላቸው፣ አላማ አላቸው። ከአላማቸው አንጻር የሚጋልቧቸውን እና ለመጋለብ የሚፈልጓቸውን አካላት በቀደዱላቸው ቦይ እንዲፈሱ ይፈልጋሉ። እንደ ሀገር እና እንደ ህዝብ ደግሞ በተቀደደልን ቦይ እንደማንፈስ ነው እያሳየን ያለ ነው። በተቀደደልን ቦይም ደግሞ መፍሰስ የለብንም ማለት ነው። ስለሆነም የታየው ትዕይንተ ህዝቡ ላይ የሚያወግዝ ነው ማለት ነው።
ልክ ነው።
እጆቻችሁን ከኢትዮጵያ ላይ አንሱ ብቻ ሳይሆን አትዋሹ፣ ምንም እንኳን ወገንተኝነት ቢኖራችሁም፣ ማለት የአንድ የትግራይ ተወላጅ ህይወት ከአንድ የአማራ ተወላጅ ህይወት ወይም ከአፋር ወይም የየትኛውም የከተማችን እና የሀገራችን አካባቢና ክልል የተወለደ ሰው አይበልጥም አያንስም። ነገር ግን favor እየተደረገ ያለው ወገንተኝነቱ በጣም visible ነው፣ በጣም ግልጽ ነው።
በሚታይ መልኩ ነው።
መሆን ከነበረበት ለሰው ልጅ ነው መሆን ያለበት። የማንም የሰው ልጅ ህይወት ከማንም አያንስም፣ የማንም የሰው ልጅ ህይወት ከማንም አይበልጥም ማለት ነው። እየሆነ ያለው ነገር ግን ዓይንን ያፈጠጠ በሬ ወለድ ተረት ተረት ሲሆን ይሄንን ለመታገስ ሰው አለመሆን ያስፈልጋል። የአዲስ አበባ ህዝብ እያደረገ ያለው ይህ የምንታገሰው ነገር አይደለም። የመጣችሁት አሁን ባለው ፓርቲ አይደለም፣ በዶክተር አብይ አይደለም እየተመጣ ያለው በዋነኝነት፣ ወይም በብልጽግና ፓርቲ አይደለም በዋነኝነት እየተመጣ ያለው በሀገራችን ነው። ሀገራችንን አባቶቻችን ብዙ ዋጋ ከፍለው ነው ያስረከቡን። እሱ ብቻ አይደለም፣ የመጣችሁት በህይወታችን ነው። የመጣችሁት በልጆቻችን ነገ ነው። የመጣችሁት በአጠቃላይ በሀገራችን ነው። So በሀገራችን ጉዳይ ላይ ምንም የምንደራደርበት ነገር የለም። ዓለም መስማት ከፈለገ፣ መስማቱን እርግጠኛ አይደለሁም፣ መስማት ከፈለገ ግን ውሸታችሁን እያደረጋችሁ ያላችሁትን ሁሉ በአደባባይ ላይ እንገልጠዋለን፣ እናጋልጠዋለን ብሎ ነው ያደረገው። I think መነወሩ፣ መወገዙ፣ እውነትን ማውጣቱ ከእያንዳንዳችን ሀገራችንን እንወዳለን ከምንል ሰዎች የሚጠበቅ ነው። የተማረው በትምህርቱ ዓለም መማር የሚችለው ሀገር ሲኖር ነው። ስለዚህ በሀገሩ ላይ የሚሰራውን ደባ እና አሻጥር ማጋለጥ አለበት እውቀትን ተጠቅሞ ማለት ነው። So ፕሮፌሰር ብትሆኚ፣ ዶክተር ብትሆኚ፣ whatsoever የአንቺ academic promotion እና academic level እውቀትሽን ለሀገርሽ ግን ማውጣት መቻል አለብሽ። እሱ ነው የሆነው ዛሬ በመስቀል አደባባይ።
ልክ ነው። እንግዲህ ኢትዮጵያን ከውስጥና ከውጭም በቅንጅት የተሰነዘረባት ጥቃትን በማክሸፍ የህልውናውን ዘመቻ በድልና ባጠረ ጊዜ ለማጠናቀቅ አጠቃላይ እንደው ከህብረተሰቡ ምን ይጠበቃል? በዚህ እንቋጭ።
ከህዝቡ ብዙ ነገር ነው የሚጠበቀው። እንደምታውቂው ጀነራል ባጫ ባለፈውም ሲናገሩ እንደነበረው ጦርነቱ ህዝባዊ ነው፣ በህዝብ ላይ የተቃጣ ነገር ነው። So ultimately የማናቀው ኃይል አይደለም እየተባለ ያለው ታላቂቷን ትግራይ መመስረት ነው። ታላቂቷን ትግራይ የምትመሰረተው ወይም ሀገረ ትግራይ የምትመጣው ግን ሀገረ ኢትዮጵያ ፈርሳ ነው። ሀገረ ኢትዮጵያ እንድትፈርስ ሲኦል ድረስ እንገባለን ነው የተባለው በግልጽ ማለት ነው። So ህዝቡ እያለ ያለው እና ህዝቡ ማድረግ ያለበት ሀገረ ኢትዮጵያ እንድትፈርስ አልፈቅድም ነው።
ልክ ነው።
በንግግር አይደለም። ይሄ ግን በተግባር የሚገለጥ ነገር ሲሆን ነው። ትግራይ ታሸንፋለች ነው የሚለው። ማንን? ኢትዮጵያን። ስለዚህ ህዝቡ ማሰብ ያለበት ነገር ኢትዮጵያ አትሸነፍም ነው፣ ኢትዮጵያ ታሸንፋለች የሚል ሀሳብ ነው። ሀሳብ ብቻ ሳይሆን ድርጊት ያስፈልገዋል ማለት ነው። So ከመዲናችን ነዋሪዎች በዋነኝነት ዛሬ በነበረው ትዕይንተ ህዝብ ላይ በሰላም ለመጠናቀቁ ትልቅ ዋስትና እና ትልቅ አስተዋጽኦ አድርገዋል። So ማመስገን ይገባኛል። የጸጥታ አካላት ይሄ ፕሮግራም ተጀምሮ እስከሚጠናቀቅ ለሰላሙ አስተዋጽኦ ያደረጉት የአንዳንዳቸው የሚመለከታቸውን አካላት thank you ማለት እንፈልጋለሁ። ሆኖም ግን ከተማችንን እያንዳንዳችን የመጠበቅ ግዴታ አለብን። የሆነ አካል እንዲጠብቅልን መጠበቅ አለብን ብዬ አላስብም። ከተማችንን ካልጠበቅን ህይወታችንን አንጠብቅም ማለት ነው። ቤታችንን ካልጠበቅን ሌላ ሰው ሊጠብቅልን አይችልም። ቤታችን ከተዘረፈ፣ ሌላችን ከተጎዳ፣ ልጆቻችን፣ ሚስቶቻችን፣ ንብረቶቻችን፣ ብዙ ነገሮቻችን ይበላሻሉ። So በጎረቤታችን የሚሆነውን ከፖሊስ ይልቅ የምናውቀው ጎረቤት ያለው ሰው ነው። ስለዚህ ጎረቤቱን መጠበቅ፣ ጎረቤቱን ማጋለጥ፣ ጎረቤቱን በንቃት መከታተል የሚጠበቅበት በዋነኝነት ጎረቤቱ ያለው አካል ነው ማለት ነው። So መታወቂያ ሲጠየቅ መታወቂያ ማሳየት ለ collective ደህንነታችን በጣም ስለሚያስፈልግ ነው። ለፍተሻ መተባበር ለጋራ ደህንነታችን በጣም አስፈላጊ ነው። So መተባበር በጣም ያስፈልጋል ማለት ነው። ከተማችንን የምንጠብቀው ሁላችንም ነን ለጋራ ደህንነት። እንደምታውቂው የሆነ ነገር ኮሽ ቢል ማንም ሊተኛ አይችልም ማለት እንቅልፍ ሊመጣ አይችልም ማለት ነው።
ልክ ነው።
So ኮሽ ካለ በኋላ እንቅልፍ ከማጣት ኮሽ ከማለቱ በፊት እንቅልፍ ማጣት ይሻላል። ስለዚህ ወጣቶች ተደራጅተው አካባቢያቸውን በፈረቃ መጠበቅ አለባቸው። እያደረጉም ነው ያሉት። ይሄ ተጠናክሮ መቀጠል አለበት። ወጣቶች የመከላከያ ሰራዊትን እየተቀላቀሉ ነው ያሉት፣ ግን አይበቃም። So ብዙዎች መቀላቀል መቻል አለባቸው። ምክንያቱም ብዙዎቻችን እንድንቆም ብዙዎች ወድቀዋል። So ከኛ በኋላ ያሉቱ እንዲቀጥሉ እና እንዲቆሙ መውደቅ ካስፈለገን ሁላችንም መውደቅ አለብን ብዬ ነው የማስበው። So ግንባራቸውን ለሰይፍ ለስለትና ለጥይት የሚሰጡ ወንድሞች አሉ። የእነሱ ህይወት ከኛ ህይወት አይበልጥም አያንስም። ስለሆነም የሚጠበቅብን ነገር ማድረግ አለብን ብዬ አስባለሁ። ድምፃዊ ከሆኑ ልክ እንደነ ቴዲ አፍሮ ያላቸውን ማዋጣት አለባቸው ማለት ነው። አገር አንገቷ ዘቅዘቅ ያለ ሲመስል፣ ወገን አንገቱን ደፋ ያደረገ ሲመስል አንገትህን ቀና አርግ የሚል ሰው ያስፈልገዋል ማለት ነው። ኢትዮጵያ ኢትዮጵያ የምትዩ በደህና ጊዜ አይደለም።
ኢትዮጵያ ኢትዮጵያ የምትይው ነገር ሲመች ምናምን ምቹ ጊዜ ጠብቀሽ ምናምን መሆን የለበትም። ምቹ ጊዜ ማጠብቆ ማንም ምንም ሊያደርግ ይችላል። ምቹ ባልሆነ ጊዜ ግን አብረሽ ከወገንሽ ጋር መሰለፍ ያስፈልጋል። ለምን? የኢትዮጵያ ጥሪ ስለሆነ ኢትዮጵያዊ ምላሽ ያስፈልገዋል። So አጠናክሮ መቀጠል አለበት። ገንዘብ ያለውን ገንዘብ በማዋጣት እንደሱ እንደሱ።
በጣም ጥሩ፣ አመሰግናለሁ። የአዲስ አበባ ኮሚኒኬሽን ቢሮ ኃላፊ አቶ ዮናስ ዘውዴ በዚህ ሰዓት እዚህ ስቱዲያችን ተገኝተው ይህን የመሰለ መልእክት ስላስተላለፉልን መልካም ምሽት።
እኔም አመሰግናለሁ። መልካም ምሽት።